ጤና ይስጥልን እንደምንውላችኋል። ከኢቢሲ የዕለቱን የሰባት ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። ፕሬዚዳንት ዶክተር ሙላቱ ተሾመ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ ተብሎ በሚጠራው አካባቢ በደረሰ የቆሻሻ ክምር መደርመስ ጉዳት ለደረሰባቸው ነዋሪዎች መንግስት አስፈላጊውን ድጋፍ እንደሚያደርግ ገለጹ። በኦፊሴላዊ የውጭ ምንዛሪና በጥቁር ገበያ ተመን መካከል ያለውን መጠነኛ ልዩነት ለማስተካከል በትኩረት እንደሚሰራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ኬንያ ፕላስቲኮች በሀገሪቱ እንዳይመረቱና አገልግሎት ላይ እንዳይውሉ አገደች። የሰዓቱን ዜና ማቀርብላችሁ ተመስገን በየነኝ። ቀዳሚ የምናደርገው ባለፈው ቅዳሜ መጋቢት 2 በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 በተለምዶ ቆሼ ተብሎ የሚጠራው አካባቢ በደረሰው አደጋ ላይ ወዳተኮሩ ዜናዎች ይሆናል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ ተብሎ የሚጠራው አካባቢ በቆሻሻ ክምር መደርመስ ምክንያት ጉዳት ለደረሰባቸው ነዋሪዎች መንግስት አስፈላጊውን ድጋፍ ያደርጋል አሉ። ፕሬዝዳንቱ ዶክተር ሙላቱ በቦታው በመገኘትም የተጎጂ ቤተሰቦችን አጽናንተዋል። አደጋ የደረሰበትንም አካባቢ ጎብኝተዋል። አማረ ተመስገን።
ፕሬዝደንት ዶክተር ሙላቱ ተሾመ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ በሚባለው አካባቢ የደረሰውን አደጋ በስፍራው ተገኝተው ተመልክተዋል። ተጎጂዎችንም አጽናንተዋል።
በዚህ በድንገተኛ አደጋ ሕይወታቸውን ላጡት ዜጎቻችን፣ ወንድም እህቶቻችን በራሴና በኢትዮጵያ ሕዝብ ስም ጥልቅ ሐዘናችንን ደግሜ ገልጻለሁ።
አካባቢውን ከ2 ወር በፊት ጎብኝተው እንደነበር ያስታወሱት ፕሬዝዳንቱ የረጲ የደረቅ ቆሻሻ የኃይል ማመንጫ የተቋቋመውም ችግሩን በዘላቂነት ለመፍታት ታስቦ ነበር ብለዋል።
ይሄ አደጋ ይመጣል ብሎ መንግስትም አላሰበም፣ እናንተም አላሰባችሁም፣ አልጠረጠርንም። ሁላችንም እዚህ ጎረቤታችሁ ያለው የኃይል ማመንጫ ፕሮጀክት የረጲ ፕሮጀክት ይህን ቆሻሻ የሰው ጠላት የሆነውን ጠንቅ የሆነውን ወደ ሀብት ለመለወጥ መንግስታችን ስራ የጀመረበት ሁኔታ ነው የነበረው። አካባቢውም እንደዚህ የሚሸትና ለኑሮ የማይመች ሆኖ እንዲቀጥል ሳይሆን በከተማችን የወጣለት የመዝናኛ ስፍራ ፓርክ እንደሚሆንም ከከንቲባው ጋር ሀሳብ ተለዋውጠን ነበር። የሚሰራውም እንደዛው ነው የነበረው። አደጋው ለትንሽ ነው የቀደመን።
የተጎጂ ቤተሰቦችን በዘላቂነት ለመቋቋም በሚደረገው ጥረትም የመንግስት ድጋፍ እንደማይለያቸው ፕሬዝዳንቱ ቃል ገብተዋል።
ከተለያዩ የመንግስትም ሆነ የግል ባለሀብቶች እየተገኙ ያሉ ገንዘቦች እየተሰባሰቡ ያሉት እናንተን በቋሚነትና በጥሩ ሁኔታ መልሶ ለማቋቋም የተሻለ ቦታ ሄዳችሁ እንድትኖሩ ለማድረግ መንግስታችን የከተማ መስተዳድር በተለይ ከፍተኛ ስራ እየሰራ ነው ያለው። እግዚአብሔር ያጥናችሁ። ሁላችንም ከእናንተ ጋር ነን።
ፕሬዝደንት ዶክተር ሙላቱ ተሾመ ለተጎጂ ቤተሰቦች ለቀብር ማስፈጸሚያ የሚውልም የገንዘብ ድጋፍ አድርገዋል።
ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ እየተባለ በሚጠራው ቦታ በቆሻሻ መደርመስ ምክንያት ጉዳት ለደረሰባቸው ወገኖች የሚውል የገንዘብ ድጋፍ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር የተጎጂ ቤተሰቦችን በስፍራው ተገኝተው አጽናንተዋል። አማረ ተመስገን ዝርዝሩን አዘጋጅቷል።
የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ እየተባለ በሚጠራው አካባቢ በደረሰው አደጋ የተጎጂ ቤተሰቦችን አጽናንተዋል።
አደጋው ከደረሰበት ቀን ጀምሮ እለት እለት በዚህ ጉዳይ ላይ እንከታተላለን። ዛሬም ደግሞ ከእናንተ ጋር እዚሁ ተገኝተን ሀዘናችን ለመግለጽ በተቋማችን ስምም በራሳችን ስምም የደረሰው የወገን ጉዳይ ስለሆነ እጅግ ተሰምቶናል፣ አዝነናል። በተቋማችን በሰራተኞቻችን ስም ሀዘናችንን እንገልጻለን። እግዚአብሔር ጽናቱን ይስጣችሁ።
የተጎጂ ቤተሰቦችን በዘላቂነት ለማቋቋምም ሕዝብና መንግስት በጋራ ሊሰሩ ይገባል ብለዋል። ኮሚሽነሩ ዶክተር አዲሱ ጉዳት ለደረሰባቸው ቤተሰቦች የሚውልም የኮሚሽነሩ ኃላፊዎችና ሰራተኞች የገንዘብ ድጋፍ ማድረጋቸውን ተናግረዋል።
የሁሉም የመንግስት አካላት ኢትዮጵያውያን ሁሉንም ተረባርበው ይህንኑ የደረሰባችሁ ጉዳት ለመቀነስ ይቻል ዘንድ ኮሚሽናችንም በዚህ ጉዳይ ላይ at least በአቅማችን ያለንን ነገር ለዚሁ ለማቋቋሚያ የሚሆን በተለይም ደግሞ ቤታችሁ ንብረታችሁ ላጣችሁ ወገኖቻችን እገዛ የሚሆን የ100,000 ብር በዚህ በ account እንዲገባ በዛሬው ቀን አድርገናል።
እንደዚሁም የተለያዩ ሀገራት መጋቢት 2 ቀን 2009 ዓ.ም በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ እየተባለ በሚጠራው አካባቢ የቆሻሻ ክምር ተደርምሶ በደረሰው አደጋ የተሰማቸውን ሐዘን እየገለጹ ነው የሚገኙት። የኮት ዲቯሩ ፕሬዝዳንት አላሳን ዋታራ ለፕሬዝዳንት ዶክተር ሙላቱ ተሾመ በላኩት የሐዘን መግለጫ የኮት ዲቯር መንግስትና ሕዝብ የተሰማውን ሐዘን በመግለጽ ለሟች ቤተሰቦችና ለኢትዮጵያ ሕዝብ መጽናናትን ተመኝተዋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በበኩሉ በደረሰው አደጋ የተሰማውን ጥልቅ ሐዘን በመግለጽ ለመላው የኢትዮጵያ ሕዝብና መንግስት በተለይም ደግሞ ለሟች ቤተሰቦች መጽናናትን ተመኝቷል። የግብጽ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባስተላለፈው የሐዘን መግለጫም በደረሰው አስከፊ የሞት አደጋ ሐዘኑን በመግለጽ ባጋጠመው አደጋ የግብጽ መንግስትና ሕዝብ ከኢትዮጵያ መንግስትና ሕዝብ ጎን እንደሚቆም ገልጾ ለሟች ቤተሰቦች መጽናናትን ተመኝቷል። በተያያዘ ዜናም የአውሮፓ ህብረት ልዑካን ቡድን በቅርቡ በአዲስ አበባ አካባቢ በቆሻሻ ክምር መደረስ ምክንያት በተከሰተው አደጋ የተሰማውን ጥልቅ ሐዘን በመግለጽ ለኢትዮጵያ መንግስትና ሕዝብ እንደዚሁም ደግሞ ለሟች ቤተሰቦች መጽናናትን መመኘቱን ነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ለኢቢሲ የተላከው መረጃ የሚያመለክተው። የምትከታተሉት ከብዝሃነትና የህዳሴ ድምጽ ኢቢሲ በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። አሁን ወደ ሌሎች ርዕሰ ጉዳዮች እናልፋለን። በኦፊሴላዊ የውጭ ምንዛሬና በጥቁር ገበያ ተመን መካከል ያለውን መጠነኛ ልዩነት ለማስተካከል በትኩረት ይሰራል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ጠቅላይ ሚኒስትር ኃይለማርያም ለሕዝብ ተወካዮች ምክር ቤት በትናንትናው ዕለት የ6 ወር የስራ አፈጻጸም ሪፖርት ባቀረቡበት ወቅት የዋጋ መረጋጋትን ለማስፈን የግምጃ ቤት ሰነድን እንደ ከፊል የገንዘብ ፖሊሲ መሳሪያ በመጠቀም ላለፉት 6 ወራት ሳምንታዊ የግምጃ ቤት ሰነድ ሽያጭ ከእቅድ በላይ መፈጸሙን ተናግሯል። ሙባረክ መሐመድ ዝርዝሩን አዘጋጅቷል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስትን የ6 ወራት የስራ አፈጻጸም ሪፖርት ባቀረቡበት ወቅት ከገንዘብ ፖሊሲ ጋር በተያያዘ ባለፉት 6 ወራት የተከናወኑ አበይት ጉዳዮችንም አንስተዋል። የገንዘብ ፖሊሲው አካል የሆነውን የወለድ ተመን የተረጋጋ ለማድረግ በተቀማጭ ገንዘብ ላይ የሚከፈለው ዝቅተኛ የወለድ መጠን 5% ሆኖ እንዲቀጥልና የማበደሪያ ወለድ መጠንን ግን ባንኮች እንዲወሰኑ መደረጉን ጠቅላይ ሚኒስትር ኃይለማርያም በሪፖርታቸው ላይ ጠቅሰዋል። የዋጋ መረጋጋትን ለማስፈን የግምጃ ቤት ሰነድን እንደ ከፊል የገንዘብ ፖሊሲ መሳሪያ በመጠቀም ባለፉት 6 ወራት በተካሄዱ ሳምንታዊ የግምጃ ቤት ሰነድ ጨረታዎች ከእቅድ በላይ መከናወናቸውንም ጠቅላይ ሚኒስትር ኃይለማርያም ተናግረዋል።
ከዓመቱ አጋማሽ ድረስ በተካሄዱ ሳምንታዊ የግምጃ ቤት ሰነድ ጨረታዎች አማካይ ወደ 107.1 ቢሊዮን ብር ሽያጭ ተካሂዷል። በመጠኑም ከእቅድ በላይ ሽያጭ የተካሄደ ሲሆን ይህ ሽያጭ ከአምና ተመሳሳይ ወቅት የ38.8% እና የሰነዶች አቅርቦትም የ38.2% ዓመታዊ እድገት አስመዝግቧል።
በኦፊሴላዊ የውጭ ምንዛሬና በጥቁር ገበያ ተመን መካከል ያለውን መጠነኛ ልዩነት ለማስተካከል እንደሚሰራም ጠቅላይ ሚኒስትር ኃይለማርያም በሪፖርታቸው ላይ ጠቅሰዋል።
በሀገራችን በቅርቡ ተከስቶ የነበረውን አለመረጋጋት በማስታከክ በኦፊሴላዊ የውጭ ምንዛሬ ተመንና በጥቁር ገበያው ተመን መካከል መጠነኛ ልዩነት ያለ በመሆኑ በምንወስዳቸው ማክሮ ኢኮኖሚና አስተዳደራዊ እርምጃዎች የጥቁር ገበያው እየተስተካከለ የሚሄድ ይሆናል።
መንግስት ለበጀት ጉድለት መሸፈኛ ከብሔራዊ ባንክ የሚወስደው ቀጥታ ብድርም በበጀት ዓመቱ በተቀመጠው እቅድና የዋጋ ንረት ግብ ጋር የተጣጣመ እንደሆነም ጠቅላይ ሚኒስትር ኃይለማርያም ተናግረዋል። ባለፉት 6 ወራትም መንግስት ከብሔራዊ ባንክ የወሰደው ቀጥታ ብድር 12 ቢሊዮን ብር መድረሱንም በሪፖርታቸው ላይ አስታውቀዋል።
ከልዩ የቦንድ ሽያጭ ሳምንት ከ52 ሚሊዮን ብር በላይ መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ገለጸ። ከልማት ባንክ ጋር በመተባበር በአገር አቀፍ ደረጃ ከየካቲት 20 እስከ 29 ድረስ ልዩ የቦንድ ሽያጭ ሳምንት ሲካሄድ ነው የቆየው። የኢትዮጵያ ዜና አገልግሎት ዘገባን ያዘጋጀው ጌቱ ላቀው።
የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ መሰረት የተቀመጠበትን ስድስተኛ ዓመት መሰረት በማድረግ በመላ ሀገሪቱ ልዩ የቦንድ ሽያጭ ሳምንት ተካሂዷል። ከየካቲት 20 እስከ 29 ቀን በቆየው ልዩ የቦንድ ሽያጭ ሳምንትም ከ52 ሚሊዮን ብር በላይ መገኘቱን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም ተናግረዋል።
በመላው ሀገሪቱ በባንኮች ተጨማሪ ድንኳኖች በመጣል የተለያዩ ቦታዎች ላይ እንደዚህ campaign በማድረግ ቦንድ ለመሸጥ ጥረት አድርገናል። በዚህ በቦንድ ሽያጭ ለምሳሌ በአዲስ አበባ ብናይ 71 ቀጠናዎች ነበሩ። አጠቃላይ በቦንድ ሽያጭ ሳምንቱ መጨረሻ ላይ 52 ሚሊዮን 200 ሺህ አካባቢ ቦንድ መሸጥ ችለናል።
በተያዘው በጀት ዓመት ለግድቡ ግንባታ 1.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ እስካሁንም ከተለያዩ ምንጮች 800 ሚሊዮን ብር ተገኝቷል። በሀገሪቱ በተለያዩ አካባቢዎች እየተዘዋወረ ባለው የህዳሴ ግድብ ዋንጫም ህብረተሰቡ ተሳትፎ እያደረገ መሆኑ ተጠቁሟል። የግድቡ ግንባታ የተጀመረበትን ስድስተኛ ዓመት በማስመልከት እስካሁን ከተካሄዱት የተለያዩ መርሃ ግብሮች ባለፈ በዩኒቨርሲቲዎች የፓናል ውይይቶች፣ የኪነ ጥበብ ምሽቶች፣ የእግር ኳስ ውድድሮች ይካሄዳሉ ብለዋል ዳይሬክተሩ።
ወደፊትም ብዙ እውነቶች አሉን። ወደ 12 እውነቶች አሉን። ካሁን በኋላ በመላው ሀገሪቱ ዩኒቨርሲቲዎች የሚካሄድ የስነ ጥበብ ምሽት አለ። ፓናል ውይይቶች አሉ። የተራራ ላይ ሩጫ አለ። የስፖርት የእግር ኳስ ግጥሚያ አለ። መጋቢት 14 እና 16 የእግር ኳስ ግጥሚያ ይኖራል በስቴዲየም።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን ከህብረተሰቡ 9.4 ቢሊዮን ብር መሰብሰቡን ከጽሕፈት ቤቱ የተገኘው መረጃ ያመለክታል።
በሐዋሳ እየተገነባ ያለው የካንሰር ሕክምና ማዕከል በ3 ወራት ጊዜ ውስጥ እንደሚጠናቀቅ የሐዋሳ ዩኒቨርሲቲ አስታወቀ። ለዝርዝሩ ተአምራየው ወንድማገኝ።
የሐዋሳ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የማህፀን በር የቅድመ ካንሰር ምርመራና ሕክምናን በነጻ ይሰጣል። የጡት ካንሰርን ጨምሮ ሌሎች ካንሰሮችን ማከም ከጀመረም 4 ዓመታትን አስቆጥሯል። ዶክተር ናትናኤል የዚህ የሕክምና ክፍል አስተባባሪ ነው።
በዋነኛነት እየሰጠን ያለ ነው ከጡት ካንሰር ሕክምናው፣ የጡት ካንሰር ሕክምና ውስጥም ሌሎቹንም የኬሞቴራፒውን ሕክምና ነው፣ መድኃኒቱን መስጠት ነው። ሌላው ጨረር ሕክምና እዚህ ስለሌለን አብዛኞቹ patient ኦቻችን ወደ ጥቁር አንበሳ ተልከው ለጨረር ሕክምናው እዛ እንዲወስዱ ነው የምናደርጋቸው።
ይህ አገልግሎት ግን እየጨመረ ከመጣው የታካሚዎች ብዛት ጋር የማይመጣጠን ነው ይላሉ የሆስፒታሉ ባለሙያዎች።
ካለን የባለሙያ አቅም ማነስ እንዲሁም ካለን የአቅርቦት ማነስ አንጻር ሕክምናውን እየተከታተሉ ያሉት ታካሚዎች በጣም ውስን ናቸው። ምናልባትም ባለፉት 2 ዓመታት ወደ 120 130 አካባቢ የጡት ካንሰር ታካሚዎችን ተስተናግደዋል። ከባለፈው አንድ ወር በኋላ ተጨማሪ ታካሚዎችን በመውሰድ ከአንገት በላይ ካንሰሮችን እንዲሁም የደም ካንሰር ሕክምና ጀምረን ወደ 30 40 ታካሚዎች ተጠቃሚ ሆነዋል በአንድ ወር። ስለዚህ የዚህን ያክል ታካሚዎች ባለን ውስን አቅም እየተስተናገዱ ነው ማለት ነው።
አስቸጋሪ ነገሮች አንደኛና ዋነኛው የተማረ የሰው ኃይል እጥረት ነው። ሁለተኛ የመድኃኒቶች እጥረት፣ ሶስተኛ ደግሞ የሕክምና መገልገያዎች እጥረት በዋነኛነት challenge ኦች ናቸው።
ይህን አገልግሎት ሙሉ በሙሉ ለመስጠት ከ11 ወራት በፊት ግንባታው የጀመረው የሐዋሳ የካንሰር ሕክምና ማዕከል አሁን 72% ተጠናቋል። ከተቀመጠለት የጊዜ መርሃ ግብር አንጻር ግን ግንባታው ዘግይቷል። ሆኖም ዩኒቨርሲቲው መዘግየቱ ለግንባታው ጥራት የተደረገ ጥንቃቄ ነው ይላል።
ዘግይተን በመጀመራችን ተጠቃሚ ነን እኛ። የአሰራሩ ላይ በቂ የጠራ መረጃ እና በቂ አሰራር፣ በቂ understanding ይዘን ነው የጀመርነው። በዛም ምክንያት ምንም አሁን ከሰራን በኋላ የምነካው ወይም ኮንክሪቱን የምንፍቅበት ምን የምንልበት ነገር የለው። እስከ ሰኔ 30 ይጠናቀቃል ተብሎ ይታሰባል።
በደቡብ ክልልና በአጎራባች የኦሮሚያ ዞኖች ለሚገኙ 15 ሚሊዮን ሰዎች ታስቦ የሚገነባው ማዕከሉ ከአካባቢው ወደ ጥቁር አንበሳ ሆስፒታል የሚላኩ ታካሚዎችን የሚያስቀር ነው።
የጨረር ሕክምና ይኖረዋል። ሁለት ጨረር ሕክምና መስጠት የሚችሉ ማሽኖች የሚተከልበት ቦታ አለው። እንዲሁም ሁሉንም አይነት የመድኃኒት ሕክምናዎች ማድረግ የሚያስችል ከጨረር ሕክምና መስጫው ጋር ተያይዞ የተሰራ ህንፃ ስላለው ተኝቶ ታካሚዎችም እንዲሁም በተመላላሽ ሁሉንም አይነት የካንሰር በሽታዎችን ማከም የሚችል ተቋም ነው የሚሆነው ማለት ነው።
ከሐዋሳ በተጨማሪ በአዲስ አበባ፣ ሀሮማያ፣ ጅማና መቀለ ሌሎች የካንሰር ሕክምና ማዕከላት እየተገነቡ ነው። ለኢቢሲ ተአምራየው ወንድማገኝ ሐዋሳ።
ከ2800 ዓመታት በላይ የዘለቀው ታላቁ የየሃ ቤተ መቅደስ በሚቀጥሉት 100 ዓመታት የሚያጋጥሙትን ተፈጥሯዊና ሰው ሰራሽ አደጋዎች ለመቋቋም የሚያስችለው ጥገና ተደረገለት። ጥገናውን ያካሄደው የጀርመን አርኪኦሎጂ ኢንስቲትዩት በየሃ ባካሄደው ቁፋሮም አዲስ ጥንታዊ የመቃብር ስፍራና ቤተ መንግስት አግኝቷል። ደምስ መኩሪያው ተጨማሪ አለው።
ከአክሱም ከተማ በሰሜን ምስራቅ አቅጣጫ በ35 ኪሎ ሜትር ርቀት ላይ ይገኛል የኢትዮጵያ የቅድመ አክሱም ስልጣኔ ማዕከል የሃ። በወቅቱ እስከ ደቡብ አረቢያ የአሁኗ የመን ድረስ ከፍተኛ ትስስር የነበረው የዳአማት ስርወ መንግስትም የሃ ላይ ትላልቅ ቤተ መቅደሶችንና የአስተዳደር ህንፃዎችን እንደገነባም የታሪክ ሰነዶች ያስረዳሉ። ከነዚህም አንዱ ታላቁ የየሃ ቤተ መቅደስ ነው። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታም
የአገራችን ብሎም ሰፋ ሲል እንደገና የዚህ የክፍለ አህጉሩ አካባቢ የነበረ የጥንታዊ ስልጣኔ መገለጫ በመሆኑ በጣም ትልቅ ትርጉም የሚሰጥ ህያው ቅርስ ነው ማለት ነው።
ከዛሬ 2800 ዓመት በፊት በሳባውያን ዘመነ መንግስት እንደተገነባ የሚነገርለት ይህ ታላቁ የየሃ ቤተ መቅደስ በወቅቱ ለታላቁ አምላክ አልሞቃ ምስጋና የሚቀርብበት ቤት እንደነበር ይነገራል። 14 ሜትር ቁመት ያለውና ከመቀለ አካባቢ በመጡ ድንጋዮች እንደተገነባ የሚነገርለት ይህ ቤተ መቅደስ ከክርስቶስ ልደት በኋላ ደግሞ እንደ ቤተ ክርስቲያን ሆኖ አገልግሏል። 2800 ዘመናትን ተሻግሮ አሁንም በኩራት የቆመው ታላቁ የየሃ ቤተ መቅደስ ኢትዮጵያውያን ከሺህ ዘመናቶች በፊት ስልጡኖች እንደነበሩ የሚያሳይ ህያው የታሪክ ማስረጃ ነው።
ታላቁን የየሃ ቤተ መቅደስ ከሰው ሰራሽና የተፈጥሮ አደጋ ለመታደግም ላለፉት 8 ዓመታት የጀርመን አርኪኦሎጂ ኢንስቲትዩት ከፌዴራል የቅርስ ጥናትና ጥበቃ ባለስልጣን እንዲሁም ከትግራይ ክልል የባህልና ቱሪዝም ቢሮ ጋር በመተባበር የጥገና ስራ ሲያካሂድ ቆይቷል። ስራው መጠናቀቁን ተከትሎም የሚመለከታቸው የመንግስትና አጋር አካላት በተገኙበት ተመርቋል።
ከ50 በላይ ምሁራን ተሳትፎበታል። ከዲዛይን ጀምሮ በምናየው መልኩ መዋቅሮችን እስከ መስራት ድረስ በዓለም ላይ ያለ የዚህ መሰል የሆነ የቅርስ መዋቅር የማጠናከር ስራ ተሞክሮች እዚህ ውስጥ እንዲገባ ተደርጓል።
The main thing what we did is that we install a stainless steel frame.
እዚህ የሰራነው ዋናው ነገር የቤተ መቅደሱን የላይኛው ክፍል ደግፎ የሚይዝ የአረብ ብረት ተከላ ነው። ይህንን ያደረግንበት ዋናው ምክንያት የቤተ መቅደሱ የላይኛው ክፍል በውስጥ በኩል ያለው አካሉ ጉዳት ስለደረሰበት ነው። አሁን የሰራነው ጥገና ቤተ መቅደሱ በዝናብና በንፋስ እስከ 100 ዓመት ድረስ የሚያጋጥመውን አደጋ መቋቋም የሚያስችለውም ነው።
የጀርመን የአርኪኦሎጂ ኢንስቲትዩት በይሃ ከዚህ ቀደም የማይታወቅ አንድ የመቃብር ስፍራን በቁፋሮ አግኝቷል። ኢንስቲትዩቱ በዚያው በአካባቢው ባካሄደው ቁፋሮም በወቅቱ ይገለገሉበት የነበረ ሳይሆን እንደማይቀር የተገመተ ታላቅ ቤተ መንግስትንም አግኝቷል። የትግራይ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ዳዊት ኃይሉም
ለ8 ዓመት ሲካሄድ የነበረ ቁፋሮ እዚህ ደረጃ ላይ ደርሷል። ለቀጣይ ደግሞ ሰፊ የ excavation ስራዎች እዚህ አካባቢ ይኖራሉ። ይሄ ደግሞ የበለጠ የቤተ መንግስቱን እይታ ሊያሳየን የሚችልበት ሁኔታ ይፈጥራል።
የጀርመን የአርኪኦሎጂ ኢንስቲትዩት በሚቀጥሉት 12 ዓመታትም በይሃና በአካባቢው መሰል ቁፋሮችን በማካሄድ ቀደምት የስልጣኔ ቦታዎችን ለማግኘት ይሰራል ተብሏል። እስካሁን በአካባቢው በተካሄዱ ቁፋሮዎች የተገኙ የዕደ ጥበብ ውጤቶችም ለእይታ የሚቀርቡበት ሙዚየም ኢንስቲትዩቱ በመገንባት ላይ ይገኛል። ለኢቢሲ ደምስ መኩሪያው ይሃም።
በኢትዮጵያ ሶማሌ ክልል አንዳንድ አካባቢዎች በተከሰተው ድርቅ ለተጋለጡ የህብረተሰብ ክፍሎች መንግስት እያደረገላቸው የሚገኘው ድጋፍ ድርቁ የከፋ ጉዳት እንዳያደርስ ከፍተኛ አስተዋጽኦ ማበርከቱ ተገለጸ። ድጋፉም ተጠናክሮ ይቀጥላል የተባለው ከኢትዮጵያ ሶማሌ ክልል ብዙኃን መገናኛ የተገኘውን ዘገባ ያዘጋጀው ኢዮም ሞገስ ነው።
በኢትዮጵያ ሶማሌ ክልል ድርቅ በተከሰተባቸው የቆሬ፣ ዶሎና ጀረር ዞኖች ለድርቅ ለተጋለጡ የህብረተሰብ ክፍሎች መንግስት ምግብ፣ ውሃ፣ የእንስሳት መኖ፣ የሰውና የእንስሳት ሕክምና መድኃኒት በማቅረብ ለህብረተሰቡ ድጋፍ እያደረገ ይገኛል። የቆሬና ዶሎ ዞን ነዋሪዎች መንግስት እያቀረበላቸው የሚገኘው ድጋፍ ድርቁ የከፋ ጉዳት እንዳያደርስ ማድረጉን ተናግረዋል።
Ku fadhina waxaa weeye waa bariis iyo sonkor weeye.
አሁን ቁጭ ያልንበት ስኳርና ሩዝ ነው። መንግስት ውሃም ምግብም ለእንስሳቶቻችን መኖና የትምህርት ድጋፍን በማድረግ ድርቁ ጉዳት እንዳያደርስብን ፈጥኖ ደርሶልናል። ለተደረገልን ድጋፍም ምስጋና እናቀርባለን።
Dadka daawadii xoolaha, daawadii dadka, daawadii.
ምግብ፣ ውሃ፣ ስኳር፣ የሰውና የእንስሳት ሕክምና እንዲሁም የእንስሳት መኖ በበቂ ሁኔታ እየቀረበልን ነው። ጥሩ ድጋፍም እየተደረገልን ነው።
100% bayna soo dhoweysay, biyihii waana loogu deeqay.
መንግስት በጣም ድጋፍ እያደረገልን ነው። ለተደረገልን ድጋፍ ምስጋናችንን እናቀርባለን። የሚደረግልን ድጋፍ በቀጣይም ተጠናክሮ እንዲቀጥል እንጠይቃለን።
በቀጣይ መንግስት ድርቁ በሰውና በእንስሳት ላይ ጉዳት እንዳይደርስ እያደረገ የሚገኘው ድጋፍ አጠናክሮ ይቀጥላልም ተብሏል።
Qaybintii baan hadda ku jiraa, sidoo kale dawadii biyahan ku garab.
መድኃኒት፣ ውሃ፣ ምግብና የእንስሳት መኖ በአንድ ላይ እያቀረብን እንገኛለን። የውሃ እጥረቱን ለመቅረፍ በትልልቅ የውሃ ቦቴዎች ውሃ እያቀረብን ነው። የክልሉ መንግስት ድርቁ ጉዳት እንዳያደርስ ትኩረት ሰጥቶ እየሰራ ይገኛል። በቀጣይም ለህብረተሰቡ የሚደረገው ድጋፍ ተጠናክሮ ይቀጥላል።
መንግስት ከሚያደርገው ድጋፍ በተጨማሪ የህብረተሰቡን ተሳትፎ ተጠናክሮ ሊቀጥል እንደሚገባ መገለጹን የዘገበው የክልሉ መገናኛ ብዙኃን ኤጀንሲ ነው።
ባለፉት ዓመታት በተከናወኑ የአፈርና ውሃ ጥበቃ ስራዎች ኢኮኖሚያዊ ተጠቃሚነታቸው እንደጨመረላቸው የጉራጌ ዞን አርሶ አደሮች ተናገሩ። በዞኑ ባለፈው አንድ ወር ጊዜ ውስጥ ከ121 ሺህ ሄክታር መሬት በላይ የአፈርና ውሃ ጥበቃ ስራ መሰራቱም ነው የተገለጸው። ከጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የተላከውን ዘገባ ያዘጋጀው ይመር አደም ነው።
በደቡብ ክልል የጉራጌ ዞን አርሶ አደሮች ባለፉት 6 ዓመታት በተከናወኑ የአፈርና ውሃ ጥበቃ ስራዎች የአካባቢያቸው መሬት ለምነቱ እየተሻሻለ በመምጣቱ የተለያዩ ምርቶችን በማምረት ተጠቃሚ መሆናቸውን ተናግረዋል።
በአሁን ሰዓት ይህ ተፋሰስ ከተጀመረ ጀምሮ መሬታችን አጋግሞ ሰብል የማይሰጥ የነበረ ቦታ ሰብል በመስጠቱ በልተን ጠግበን ትርፎን እያደር ነው።
መስኖ አላለማም ነበር። ከብቶቻችን ውሃ አያገኝም ነበር። ልጆቻችን ውሃ አያገኝም ነበር። እኛ በቂ ውሃ አናገኝም ነበር። መስኖ አልሰራም ነበር። አሁን በበቂ አግኝተን የተፋሰስ ደግሞ በቂ ትምህርታችን ወስደን በትህትና ደግሞ ለመጪው ለ2010 በትህትና እየጠበቅን ነው።
በዞኑ የመስኖ ልማት ስራም ከጊዜ ወደ ጊዜ እየጨመረ መጥቷል ተብሏል።
በዞናችን ውስጥ 61,217 ሄክታር መሬት በመስኖ እያለማን እንገኛለን። በበልግ ብቻ እንጠቀምበት የነበረውን ነገር አሁንም በመስኖ በመጠቀም አርሶ አደራችን ገቢው በአመት ሁለት ጊዜ ሶስት ጊዜ እንዲያድግ በማድረግ ረገድ ያለው አስተዋጽኦ ከፍተኛ ነው።
የዞኑ አስተዳዳሪም የተፋሰስ ልማት ስራ ከመስራትም በተጨማሪ ምርቱን ለማሻሻል አርሶ አደሮቹ ቴክኖሎጂን መጠቀም እንዳለባቸው አሳስበዋል።
ምርታማነት የማሳደጉን ጉዳይ የተፋሰስ ልማት ስራ በመስራት እንደተጠበቀ ሆኖ ቴክኖሎጂ መጠቀምን በተመሳሳይ ባህል እያደረጋችሁ መምጣት ያለባችሁ ጉዳይ ነው።
በዞኑ በተካሄደው የአንድ ወር የተፋሰስ ስራም ለመስራት ከታቀደው በላይ መስራት እንደተቻለና ከ121 ሺህ ሄክታር መሬት በላይ የአፈርና ውሃ ጥበቃ ስራ መሰራቱንም ተገልጿል። በተፋሰስ ስራው ለውሃ አሰባሰብ ስራ ትኩረት ተደርጎ ተሰርቷልም ተብሏል። በጉራጌ ዞን 30 ሺህ የሚሆኑ ወጣቶችን በገጠር የስራ ዕድል ተጠቃሚ ለማድረግ እየተሰራ መሆኑን የዘገበው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
የብዝሃነትና የህዳሴ ድምጽ ኢቢሲ የ7 ሰዓቱን ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።